ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የአማራ ማህበራት በሰሜን አሜሪካ እና በካናዳ የአማራ ማህበረሰብ ህብረት የአቶ ተመስገን ጥሩነህን ዛቻ በዋዛ አንመለከተውም አሉ። ጠቅላይ ሚኒስትር አብይ አህመድ ስለ ወቅታዊው የኢትዮጵያ ጉዳይ ማብራሪያ እንደሰጡ የአረብኛ የዜና ምንጮች ገለጹ። የኮሎኔል በዛብህ ጴጥሮስ የማስታወሻ ሐውልት ዛሬ በሆሳዕና ተመረቀ። የህወሓት መሪ በቡድናቸውና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ለቢቢሲ ተናገሩ። የአማራ ማህበራት በሰሜን አሜሪካና በካናዳ የአማራ ማህበረሰብ ህብረት የአቶ ተመስገን ጥሩነህን ዛቻ በዋዛ አንመለከተውም አሉ። ሁለቱ ድርጅቶች ትላንት ባወጡት መግለጫ አቶ ተመስገን ኢመደበኛ ኃይሎችን በተመለከተ ያደረጉትን ንግግር ለአማራው የተደገሰ ጥፋት በማድረግ ገልጸውታል። መንግስት በመደበኛ የጦር ኃይልና አደረጃጀት የህወሓትን ወረራ እንዳልቻለው ገልጾ የክተት ጥሪ ሲያሰማ በግንባር ቀደምትነት የተሰለፈው የአማራ ፋኖ ነው ያለው መግለጫው፣ የጸጥታና የደህንነት ጽሕፈት ቤት ኃላፊው አቶ ተመስገን ጥሩነህ አነጋገር ግን ይህንን የፋኖን ሚና የሚያኮስስ ነው ብሏል። መግለጫው አክሎም በሰሜን አሜሪካ የሚገኙ የአማራ ማህበራት የአቶ ተመስገንን ህዝብ አስታግሱልን የሚል ሮሮ አሰምቶባቸዋል፣ ስርዓት የማስያዝ ስራ ይሰራል የሚል ንግግር በጠቅላላ የአማራን ንቅናቄ የማዳፈን ጥረት አካል አድርገው እንደሚገነዘቡት አስታውቆ በየዱር በገደሉ የምትዋደቁ ፋኖ ወገኖቻችን ሙሉ ድጋፋችን አይለያችሁምም ብሏል። ጠቅላይ ሚኒስትር አብይ አህመድ ስለ ወቅታዊ የኢትዮጵያ ጉዳይ ማብራሪያ እንደሰጡ የአረብኛ የዜና ምንጮች ገለጹ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የተባበሩት አረብ ኤሚሬትስ ጦር ምክትል አዛዥ ሼክ መሐመድ ቢን ዛይድ በአቡዳቢ ውይይት አድርገው እንደነበር በትናንት የዜና ሰዓታችን ላይ መዘገባችን ይታወሳል። ውይይቱ በትብብር በጋራ ስለሚሰሯቸው ስራዎች እንዲሁም የሁለቱን ሀገራት ግንኙነት ማጠናከር ላይ ያተኮረ እንደነበር ዛሬ ከወጡ የአረብኛ ምንጮች መረዳት ተችሏል። መሪዎቹ በምስራቅ አፍሪካ ሰላም ለማውረድ የሚደረገውን ጥረት ጨምሮ በቀጠናዊና ዓለም አቀፍ ጉዳዮች ላይ ተወያይተዋል። ጠቅላይ ሚኒስትር አብይ በኢትዮጵያ ወቅታዊ ጉዳዮች ላይ ማብራሪያ የሰጡ ሲሆን ሼክ መሐመድ ቢን ዛይድ ለኢትዮጵያ ሕዝብ ሰላም፣ መረጋጋትና አንድነትን ተመኝተዋል። የሕዝቦችን የወደፊት ተስፋ ለማሳካት የመረጋጋት፣ የሰላም፣ የአብሮ መኖርና የመተሳሰብ ምሰሶዎች ላይ ጠንካራ መሰረት መገንባት እንደሚያስፈልግ ሀገራቸው ያላትን ጽኑ እምነት ገልጸዋል። ሼህ መሐመድ ቢን ዛይድ የኢትዮጵያ መንግስት የሁቲ አማጽያን በሀገራቸው ላይ የፈጸሙትን ጥቃት በማውገዙና ከዩኤኢ ጎን በመሆን አጋርነቱን በመግለጹ አመስግነዋል። በሌላ በኩል ከቀናት በኋላ በኢትዮጵያ አስተናጋጅነት ለሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ስኬትንና መልካም እድልን ተመኝተዋል። ዶክተር አብይ በበኩላቸው የተባበሩት አረብ ኤሚሬትስ ለኢትዮጵያ ሰላምና መረጋጋት ስለምታደርገው ድጋፍ ምስጋናቸውንና አድናቆታቸውን ገልጸው ለሕዝቧ ቀጣይ እድገትና ልማት ተመኝተዋል። በተጨማሪም የተባበሩት አረብ ኤሚሬትስ ከሌሎች ሀገራት ጋር ያላት ግንኙነት ሚዛናዊ በሆነ ዲፕሎማሲ ላይ የተመሰረተና በተለያዩ የዓለም ሀገራት መረጋጋትን በተለይ በቀውስ ወቅት ሰላምን ለማስፈን ጥረት እያደረገች ያለውን ግንኙነትና ችግሮችን ለመፍታት ከሀገራት ጋር ያላትን ትብብር አድንቀዋል። ዶክተር አብይ የተባበሩት አረብ ኤሚሬትስ የጸጥታና የግዛት አንድነቷን ለማስጠበቅ በምትወስዳቸው እርምጃዎች ሁሉ ኢትዮጵያ አጋርነቷን እንደምትገልጽ አረጋግጠዋል። የሽብር ጥቃቱ ለቀጠናው ሰላምና ደህንነት ከፍተኛ ስጋት የሚፈጥር፣ በአካባቢው የሚካሄደውን የሰላም ጥረት የሚያዳክም፣ ሁሉንም ዓለም አቀፍ ሕጎች የሚጥስ መሆኑንም ገልጸዋል። ትናንት ወደ ዩኤኢ ያቀናው ጠቅላይ ሚኒስትር ዶክተር አብይ አህመድ የመሩት የልዑካን ቡድን የመከላከያ ሚኒስትሩ ዶክተር አብርሃም በላይ፣ የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ዳይሬክተር አቶ ተመስገን ጥሩነህ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ የሰላም ሚኒስትር ብናልፍ አንዱዓለም፣ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አደም ፋራህ፣ የስራ እና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል የተካተቱበት ነው። የኮሎኔል በዛብህ ጴጥሮስ የማስታወሻ ሐውልት ዛሬ በሆሳዕና ከተማ ተመረቀ።
የኮሎኔል በዛብህ ጴጥሮስ ማስታወሻ ሐውልት በደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳና በኢፌዴሪ አየር ኃይል አዛዥ ሌፍተናንት ጄኔራል ይልማ መርዳሳ አማካኝነት ዛሬ በሆሳዕና በድምቀት ተመርቋል። የማስታወሻ ሐውልቱ በሀዲያ ልማት ማህበር የተሰራ ሲሆን 17.5 ሜትር ቁመት ያለውና በ530 ካሬ ሜትር መሬት ላይ ያረፈ ነው። በምረቃ መርሃ ግብሩ ላይ የኮሎኔል በዛብህ ጴጥሮስ ቤተሰቦች፣ የሀገር ሽማግሌዎች፣ የአካባቢው ነዋሪዎች፣ ከፍተኛ የክልልና የዞን ባለስልጣናት፣ የቀድሞ የአየር ኃይል ባልደረቦችና ጥሪ የተደረገላቸው ተጋባዥ እንግዶች ተገኝተው ነበር። በሆሳዕና ከተማ የተገነባው የኮሎኔል በዛብህ ጴጥሮስ ማስታወሻ ሐውልት ለሀገራቸው ላደረጉት ውለታና ለፈጸሙት ጀብድ ክብር የቆመ ነው። ኮሎኔል በዛብህ ጴጥሮስ በኢትዮጵያ አየር ኃይል ታሪክ ውስጥ በብዙዎች ዘንድ የብሔራዊ ጀግና ተምሳሌት ተደርገው ይቆጠራሉ። በተለይም በ1969 ዓ.ም በተካሄደው የኢትዮ ሶማሊያ ጦርነት ሚግ 23 ጀት በማብረር እና ሞቃዲሾ ድረስ በመዝለቅ በዚያድ ባሬ ወታደራዊ ጦር ሰፈር ላይ ያደረሱት ተደጋጋሚ ጥቃት ዛሬም ድረስ ይነገርላቸዋል። በ1977 ዓ.ም ከሻዕቢያ ኃይሎች ጋር በነበረው ውጊያ በናቅፋ ግንባር ሲያበሩት የነበረው የጦር አውሮፕላን ተመቶ የወደቀ ሲሆን ኮሎኔሉም በሻዕቢያ እጅ ገብተው እስከ 1983 ድረስ በእስር ቆይተዋል። በኋላም ኢትዮጵያና ኤርትራ በባድመ ድንበር ውዝግብ ምክንያት ወደ ጦርነት በገቡበት ወቅት ኮሎኔሉ ለሀገር ክብር በድጋሚ ዘመቱ። የኤርትራ አየር ኃይል የኢትዮጵያን አየር ክልል ጥሶ በትግራይ የአይደር ትምህርት ቤት ላይ ያደረሰውን ድብደባ ተከትሎ አውሮፕላናቸውን በማብረር የኤርትራን የአየር ክልል ጥሰው ገቡ። ኮሎኔሉ ሲያበሩት የነበረው ጀት ተመቶ መውደቁን ተከትሎ እስከ ዛሬ ከምናልባት በስተቀር ስለሳቸው እውነተኛ መረጃዎችን ማግኘት አልተቻለም። ኮሎኔል በዛብህ ጴጥሮስ በኢትዮ ሶማሊያ ጦርነት ሆነ ከሻዕቢያ ጋር በተደረገው ጦርነት የሰሯቸው የጀብድ ታሪኮች በርካታ እንደሆኑ ይነገርላቸዋል። የህወሓት መሪ ደብረጽዮን ገብረ ሚካኤል በቡድናቸውና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ለቢቢሲ ተናገሩ። ዶክተር ደብረጽዮን ገብረ ሚካኤል ለቢቢሲ በሰጡት ቃል ከኢትዮጵያ መንግስት ጋር ቀጥተኛ ያልሆነ ንግግር እየተደረገ እንደሆነና የተወሰነ ውጤት እያሳየ መሆኑን ለቢቢሲ ገልጸዋል። የህወሓቱ መሪ ከቢቢሲ ኒውስ አወር ፕሮግራም ጋር ባደረጉት ቃለ ምልልስ ላይ እንደተናገሩት በአፍሪካ ህብረት፣ በተባበሩት መንግስታትና በኬንያ አማካኝነት በተዘዋዋሪ ዲፕሎማሲያዊ ንግግር እየተደረገ መሆኑን አመልክተዋል። እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይት ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እንደተናገሩት ጦርነቱን ለማስቆም ከኢትዮጵያ መንግስት ጋር እየተደረገ ያለው ቀጥተኛ ያልሆነ ዲፕሎማሲያዊ ጥረት ውጤት እያሳየ መሆኑንና የመሻሻል ምልክቶች እንዳሉ አመልክተዋል። ደብረጽዮን ጨምረው ለቢቢሲ እንደገለጹት እየተካሄደ ላለው ጦርነት ሰላማዊ መፍትሄ እንዲገኝ እንደሚፈልጉ፣ ነገር ግን የትግራይ ህዝብን መብት ለማስጠበቅ አስፈላጊ ሆኖ ከተገኘ እንደሚዋጉ ተናግረዋል። ከቀናት በፊት አሶሺየትድ ፕሬስ ከጠቅላይ ሚኒስትር አብይ አህመድ ጋር ለሰዓታት የዘለቀ ውይይት አድርገዋል የተባሉትን የአሜሪካውያን ኢትዮጵያውያን የህዝብ ጉዳዮች ኮሚቴ ሊቀመንበር የሆኑት አቶ መስፍን ተገኑን ጠቅሶ እንደዘገበው ጠቅላይ ሚኒስትሩ መንግስት ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆናቸውን አመልክቶ ዘግቦ ነበር። በውይይቱ ላይ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ የአገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ይህን ጠቅላይ ሚኒስትሩ ተናገሩ የተባለውን ዘገባ ተከትሎ የውጭ ጉዳይ ሚኒስቴር ቃል አቀባይ ህወሓት በሽብርተኝነት የተፈረጀ ድርጅት መሆኑን በመጥቀስ ድርድር እንደማይኖር ተናግረው ነበር። ዶክተር ደብረጽዮን ከቢቢሲ ኒውስ አወር ጋር በነበራቸው ቃለ ምልልስ ላይ ለ15 ወራት ከፈጀው ከዚህ ጦርነት ምን አተረፋችሁ ተብለው ለቀረበላቸው ጥያቄ በዋናነት በፌዴራል መንግስቱ፣ በኤርትራና በአማራ ኃይሎች በትግራይ ህዝብ ላይ ከታወጀው የዘር ማጥፋት ዘመቻ ተርፈናል ብለዋል። ሊቀመንበሩ ከአንድ ዓመት በላይ በተደረገው ጦርነት ትግራይ ውስጥ ከፍተኛ የሆነ ጥፋትና ውድመት መድረሱን አመልክተው ዋናው ነገር በህይወት መትረፋችን ነው፣ ወደ ፍጻሜው ለመጓዝ ዝግጁ ነን ሲሉም አክለዋል። ጦርነቱ ሲጀመር ፖለቲካዊ ዓላማ እንደነበራቸው በማስታወስም በህይወት መትረፍ ብቻ በቂ ነው ተብለው የተጠየቁት ደብረጽዮን ዋናው ነገር እንደ ህዝብና መንግስት ተርፈን መቀጠላችን ነው ካሉ በኋላ መሰረታዊ መብታችንን ማስከበር፣ ለደረሱ ውድመቶችና ጥፋቶች ተጠያቂነት እንዲኖር ማድረግና ያሉንን ፖለቲካዊ ጥያቄዎች ምላሽ እንዲያገኙ ማድረግ ቀዳሚው ስራ ነው፣ ወደዚያም እያመራን ነው ብለዋል። ለደረሱ ውድመቶችና የሰብአዊ መብት ጥፋቶች ተጠያቂነት መኖር አለበት ያሉት ዶክተር ደብረጽዮን በአሁኑ ወቅት በአፋር ክልል የህወሓት አማጽያን ውስን ተልዕኮ ብቻ ይዘው መግባታቸውን ተናግረዋል። ጨምረውም የአፍሪካ ህብረት፣ ኬንያና የተባበሩት መንግስታት ጦርነቱን በማቆም ሰላማዊ መፍትሄ እንዲገኝ ለማስቻል እየሰሩ መሆናቸውን አመልክተዋል።
ከዚሁ ጋር ተያይዞም ከፌዴራሉ መንግስት ጋር ንግግር መጀመሩን የተናገሩት ደብረጽዮን በዚህም ለውጦች እየታዩ መሆናቸውን ጠቅሰዋል። እየተደረገ ባለው ውይይት ጦርነት እንዲቆም፣ እርዳታና መሰረታዊ አገልግሎቶች እንዲቀርቡ፣ በድርድር ላይ የተመሰረተ ተኩስ አቁም እንዲኖር፣ የአማራና የኤርትራ ኃይሎች ከትግራይ እንዲወጡና ብሔራዊ ውይይት እንዲደረግ እንደሚፈልጉም የድርጅቱ ሊቀመንበር ተናግረዋል። ዶክተር ደብረጽዮን በአፋር ውስን ተልዕኮ ይዘን ነው የገባነው ቢሉም በርካታ ንጹሐን በከባድ መሳሪያ መገደላቸውንና ከ200 ሺህ በላይ ዜጎች መፈናቀላቸውን ከአካባቢው ያገኘናቸው መረጃዎች ያመለክታሉ። የጥር 22 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።